ሰላም ቅዱሳን፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ ያለሁላችሁ። End time timeline ን እያጠናን ነው ያለነው። የዳንኤል ምዕራፍ 8 ላይ ደርሰናል ማለት ነው። የዳንኤል ምዕራፍ 8 ላይ ከአራቱ ቀንዶች ቀጥሎ የተነሳው አንዱ ትንሹ ቀንድ ማን ነው የሚለውን እሱም በደንብ አይተናል ማለት ነው። ግን በቅደም ተከተል 8 ስለሚቀድም ነው ያየነው እንጂ ከዛ በኋላ ግን የምናየው ወደኋላ ሄደን ደግሞ 7ን እናያለን ማለት ነው። Okay፣ እና ደግሞ በቃ በዳንኤል መጽሐፍ ላይ የተጻፉትን በሙሉ እናያለን። በሌሎችም ትንቢቶች መጽሐፎች ላይ የተጻፉትን እናያለን። እንዲሁም ደግሞ ዘለን ሄደን ደግሞ ራእይ ላይ ደግሞ የተጻፉትን ነገሮች እናያለን። ኢየሱስ ክርስቶስ በወንጌላት ላይ ከተናገራቸው እሱም ከተነበያቸው ትንቢቶች ጋር እያያያዝን ይሄ የምናየው ሰማይና ምድር ተጠቅልሎ እስከሚያልፍና አዲስ ሰማይና አዲስ ምድር እስከሚመጣ ድረስ ምን ከምን ቀጥሎ፣ ምን ከምን ቀጥሎ ይመጣል የሚለውን ነገር በደንብ አድርገን እናያለን ማለት ነው። ነገር ግን እሱን ነገር እየተማረን እያለ አሁን ላይ ልቤን ላይ የያዘኝ ነገር ምንድን ነው? ኢትዮጵያ ውስጥ አንድ የተጀመረ trend አለ። I don't know፣ በሌላ ቤተ እምነት ውስጥ ያሉ ሰዎች አንድ የሆነ የቤት ስራ ሰጥተውናል። ምን አይነት የቤት ስራ ነው? ለወንጌል አማኞች የሰጡት የቤት ስራ አለ። እሱ ምንድን ነው? አማኙ ተረጋግቶ እንዳይኖር፣ ደህንነቱን እንዲጠራጠር፣ በህይወቱ ውስጥ በሚገጥሙት ከፍታና ዝቅታዎች ላይ ደህንነቱን እንዲያደርግ፣ በአንድ እግሩ እንዲቆም የሚያደርጉ ድኛለሁ ወይንስ አልዳንኩም ወይስ ደህንነቴ ገና ወደፊት ነው የሚመጣው? አሁን እንደዚህ አይነት ጥፋት አጥፍቼ እውነትን እድናለሁ ወይስ አልድንም የሚሉ ነገሮች በጣም ተበራክተዋል ማለት ነው። እና በወንጌላውያን አብያተ ክርስቲያናት ውስጥ ያሉ አንጋፋ የሆኑ አስተማሪዎች በጣም ከሚገርመኝ part ከሌላ ቤተ እምነት የተወረወረችውን ይሄ ድነናል፣ እየዳንን ነው፣ እንድናለን የሚለውን አባባል ቶሎ ብለው ተንደርድረው መቅለባቸው በጣም ይገርመኛል ማለት ነው። ከሚገርማችሁ እኔ በክርስቲያን ቤተሰብ ውስጥ ነው ያደግኩት ከልጅነት ጀምሮ። እና እዚህ ጋር እንግዲህ ያላችሁ ትነግሩኛላችሁ፣ 10 ዓመት ወይም ትንሽ ራቅ ካደረግኩት 15 ዓመት፣ ከዛሬ 10 ወይም 15 ዓመት በፊት በሙሉ ወንጌል፣ መሰረተ ክርስቶስ፣ ቃለ ሕይወት የቀደሙት ቤተ ክርስቲያናቶች ውስጥ ይህንን መፈክር ሰምታችሁ ታውቃላችሁ? ይሄ ድነናል፣ እየዳንን ነው፣ እንድናለን የሚል ከሙሉ ወንጌል ሰምቶ የሚያውቅ እስቲ እዚህ ውስጥ? እኔ ሰምቼ አላቅም። ከመሰረተ ክርስቶስ፣ ከቃለ ሕይወት ምናምን እኔ ሰምቼ አላቅም። ይህንን እኔ ከሉተራን ሰምቼ አላቅም። ከመካነ ኢየሱስ ሰምቼ አላቅም። ከቃለ ሕይወት፣ ከሙሉ ወንጌል፣ ከሕይወት ብርሃን ሰምቼ አላቅም እኔ። እና ከቅርብ ጊዜ ወዲህ ይሄ የአብሶ ቲክቶክ ምናምን ከተጀመረ በኋላ በኦርቶዶክስ እምነት ውስጥ ያሉ እንደዚህ አንዳንድ ለእኛ ለወንጌል አማኞች ለምንጠይቀው ጥያቄ መልስ ስጡ፣ ያገኛችሁትን መልስ ስጡ ተብለው የተለቀቁ ልጆች አሉና እነሱ አንጥረው ያቀበሉን ኳስ ይመስለኛል። እና የድሮ አማኞች፣ ለወንጌል፣ መሰረተ ክርስቶስ፣ ቃለ ሕይወት ምናምን ያሉ አማኞች፣ አንድ ክርስቲያን፣ born again የሆነ ክርስቲያን ደረቱን ነፍቶ ድኛለሁ ብሎ ነበር የሚያወራው። ድኛለሁ፣ በቃ ሌላ ቃል ራሱ የለንም። ድኛለሁ ነው የምንለው፣ ሌላ ምንም። ምክንያቱም ያነበብነው የተማርነው አብያተ ክርስቲያናትም የሚያምኑበት ቁልጭ ያሉ የመጽሐፍ ቅዱስ ጥቅሶችና ክፍሎች ስላሉን ድኛለሁ ነው የምንለው። ለምሳሌ ከምንጠቅሳቸው ክፍሎች ውስጥ አንዱ ሮሜ ምዕራፍ 10 ቁጥር 8 ላይ ያለው ማለት ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሌላ ምንም በቃ ግርግር የለውም። አንድ ፕሮቴስታንት ወይም አንድ ክርስቲያን፣ born again ክርስቲያን እንዲህ ነበር፣ easy ነው የሚያምነው። በቃ መጽሐፉ easy ነው፣ እሱም easy ነው። እንዳሁኑ ጭምልቅልቅ አላለም። እንደዚህ የተቡካካ ነገር አልነበረውም ያኔ እና እንደዚህ ነው በቃ የሚያምነው። ኤፌሶን ምዕራፍ 2ን ያወጣና ኤፌሶን ምዕራፍ 2 ከቁጥር 5 ጀምሮ እንደዚህ ይላል፣ በጸጋ ድናችኋል። በምን? በጸጋ ድናችኋል። ጸጋው ግን አንድ ነገር ይፈልጋል። እስቲ 5ን እናንብብ። በጸጋ ድናችኋልና በሚመጡት ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጸግነት ያሳይ ዘንድ። እግዚአብሔር እንግዲህ እኛ እንኳን ቤታችን ውስጥ ያለውን ቆንጆ ነገር ሰዎች መጥተው እንዲያዩልን ቆንጆ ቆንጆ ነገር እናደርጋለን፣ ቤታችንን እናስተካክላለን። እግዚአብሔር ደግሞ አንድ ነገር ማሳየት ፈለገ። በቃ ባለጸግነቱን ሀብቱን ማሳየት ፈለገ። ምንድን ነው ይሄ ሀብቱ? የእግዚአብሔር ጸጋ የሚባል ሀብት ነው ያለው። ማሳየት ፈልጓል። በቃ ምን ያህል ቱጃር እንደሆነ በምን? በጸጋ ማለት ነው። እና ጸጋው ቅድም በጸጋ ድናችኋል ብሏል። 5 ላይ እዩት ላይ ከዛ ጸጋው በምንድን ነው ያዳነው ሲባል ጸጋውማ በእምነት ነው ያዳነን። ጸጋው በእምነት አድኗችኋልና። አሁን ሶስቱን ቃላቶች እዩዋቸው። ጸጋ አዳኙ በምን? በእምነት አድኖናል። አሁን እምነት ከሚለው ቃል ቀጥሎ ለደህንነታችን የቀረበ ሌላ ቃል የለም። አንድ ቃል ያለው እምነት የሚለው ቃል ብቻ ነው። ለምን? ለደህንነት። ጸጋው በእምነት አድኗችኋልና። ጸጋው በእምነት ካዳናችሁ በኋላ ሰርታችሁ ግን መክፈል አለባችሁ የሚል ቃል የለም። ጸጋው በእምነት አድኗችኋልና ይላል። ከዛስ ይህም የእግዚአብሔር ስጦታ ነው እንጂ፣ ያችሁ በቃ ማሳየት ፈለገ። እንግዲህ እግዚአብሔር ምን ይደረግ፣ የጸጋውን ባለጸግነት ማሳየት ፈለገ እና መስጠት ማደል ፈለገ። Okay፣ አሁን ሰዎች ናቸው እግዚአብሔርን እየተጋፉት ያሉት። እሱ ማሳየት ፈልጓል፣ ሀብቱን ባለጸግነቱን ማሳየት ፈለገ። ሰዎች ደግሞ ለምን ታሳያለህ ይሉታል። ሳይ የእኛንም እንጨምር እያሉ ነው። አሁን ትግሉ እሱ ነው። ኢትዮጵያ ውስጥ ያለው ትግል እሱ ነው። ቲክቶኩ ላይ ያለው ትግል እሱ ነው። ተው የእኛንም እንጨምር ነው። ኧረ እግዚአብሔር የራሱን ነው ማሳየት የፈለገው። የጸጋውን ባለጸግነት አብሮን ከኛ ጋር ያሳይ ዘንድ እንኳን ቢል እሺ፣ ግን ራሱ ብቻውን ያሳይ ዘንድ ፈለገ የጸጋውን ባለጸግነት እና ልናግዘው አይገባም። እዚህ ጋራ ስራ ይኮነናል። ጣልቃ አትግቡ አይነት አጻጻፍ ነው እዚህ ጋራ የሚጽፍልን ማለት ነው። እና ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። ጥልቅ አታርግ ስራህን፣ መልካም ስራህን መስራት ትችላለህ፣ ግን እዛ ጋራ ጥልቅ ማድረግ በጣም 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 ችግር ውስጥ ትገባለህ ማለት ነው። እዚህ ጋራ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። አሁን መስራት የሚፈልግ ሰው እንዴት ነው ታዲያ? ይኸው ከስር ተጽፎልሃል። በቃ መስራት የምንፈልግ ሰዎች እኮ ይኸው ከስር ተጽፎልናል። እኛ ፍጥረቱ ነንና። አሁን እግዚአብሔር ያዘጋጀው ነገር አለ። Okay፣ ስለ ጸጋው ስለ ደህንነት አይመለከተንም። እግዚአብሔር ሊያድነን የፈለገው ባዘጋጀው ጸጋ ነው። ማሳየት የፈለገው የጸጋውን ባለጸግነት ነው። አሁን እኛ ታዲያ ምን እንስራ? እጃችንን አጣጥፈን ቁጭ እንበል? ተንከርፍፈን ቁጭ እንበል ወይ? አይ አይደለም። እዚህ ጋር እኮ ይናገራል። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ። አሁን ትልቁ ችግር እኮ ይህንን መልካሙን ስራ እዛ የእግዚአብሔር የጽድቅ ባለጠግነት ውስጥ ካልጨመርኩ ነው እኮ ጦርነቱ። No፣ እዛ ውስጥ መጨመር አይቻልም። እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጥረናል። Okay፣ ተፈጠረንና መልካሙን ስራ ማድረግ እኮ ይቻላል። አሁን ትልቁ ችግር ሰዎች እችን እዚህ ግቡ የማትባል ስራቸውን ዛሬ ጾመው ነገ የሆነ ነገር ውስጥ ለሚገቡት ወይም ደግሞ ነገ የሆነ ነገር ውስጥ ገብተው ከዛ በኋላ እንደገና ለሚነሱት ለዚህ ይሄ እንደዚህ አንዴ down up down up፣ ይሄ እንደዚህ down up down up የሚሆነው ህይወታቸውን የእግዚአብሔር ጽድቅ ውስጥ ማስገባት ፈለጉ። No፣ አይደለም። እዚህ እታች እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጥረናል። መልካሙን ስራ። አሁን ይህንን መልካሙን ስራ ግን እላየኛው ይሄ ቁጥር 7 ውስጥ መጨመር ግን አይቻልም። የደህንነት system ውስጥ መጨመር አይቻልም። የደህንነት system ውስጥ ያለው አንድ ነገር ነው። እሱም እምነት የሚለው ጸጋው በእምነት plus በእናንተ መልካም ስራ አይልም። መልካሙ ስራ ያለው እታች ነው። Okay፣ ጸጋው በእምነት አድኗችኋልና ይህ የእግዚአብሔር ስጦታ ነው፣ ማንም እንዳይመካ ከስራ አይደለም። Case closed ይልና ታዲያ መልካም ስራ መስራት አያስፈልገንም እንዴ? እንደፈለግን እንኑር እንዴ? ለሚሉ ሰዎች፣ አሁን ታች ለሚጠይቁን ለእናንተ ይኸው እኛ ፍጥረቱን እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ እንድናደርግ በክርስቶስ ኢየሱስ። ይህንን ማን ከለከለን? ማንም እኮ አልከለከለንም። ስለ ጸጋ ስናወራ ሰዎች ለምንድን ነው ስለ ኃጢአት የሚያወሩት? እዚህ ጋር ጸጋው በእምነት አድኗችኋል ማለት ከዛ በኋላ እንደፈለጋችሁ አንዴ ስለዳናችሁ በኃጢአት ኑሩ ነው ወይ እያለ ነው ያለው ቃሉ? አይደለም። እኔስ አልኩኝ አይደለም። ሌሎችስ ወንድሞች አሉ? ኧረ አላሉ። ማን ነው የሚለው? የሕግ አስተማሪዎች ናቸው የሚሉት። ልክ ጸጋ የሚለው ቃል ሲሰሙ ያሳክካቸዋል ወገኖች። ከዛ ይላሉ አንዴ ስለዳናችሁ በጸጋ ስለዳናችሁ እንደፈለጋችሁ ኃጢአት ስሩ የሚሉ አሉ ይላሉ። ውሸታቸውን ማለት ነው። እና ይህንን ሁሌ ነው ምለው፣ እነሱም ሁሌ ነው የሚሉት። ሁሌ ይዋሻሉ፣ እኛም ሁሌ ውሸታቸውን እናጋልጣለን። መድረክ ላይ በቆሙ ቁጥር ያው ከሰማችኋቸው የምትወዷቸው አገልጋዮች ይሉታል። ከሰማችኋቸው ይሄ ቃሌ እኔ ያልኩት ትዝ ይበላችሁ። እዛ ጉባኤ ውስጥ ቁጭ ብላችሁ አንዴ ስለዳናችሁ ኃጢአትን እንደፈለጋችሁ አድርጉ ስሩ የሚሉ አሉ። ምንም ችግር የለውም የሚሉ አሉ። ትሰማላችሁ። ከዚህ በፊትም ሰምታችኋል። ከዚህ በኋላም ትሰማላችሁ። ጉባኤ ውስጥ ቁጭ ብላችሁ ትዝ ልበላችሁ፣ እውነቱን እኮ ነው በሉ። ያለ የለም፣ ማንም ሰው ያለ የለም። መጽሐፍ ቅዱስ አላለም፣ እኛም አላልንም። ማንም ሰው ያለ የለም። መጽሐፉም ይኸው እዚህ ጋር ደህንነት ውስጥ አታስገቡት ነው እንጂ ያለው በመልካም ስራማ ተመላለሱ እኮ ብሏል። እና በአንደኛው ክፍለ ዘመን የሚሰበከው የጸጋ ትምህርት፣ የደህንነት ትምህርት በጣም easy ነበረ። በ original ሐዋርያቶቹ የሚሰበከው easy ነበረ። ቤተክርስቲያንም እንግዲህ በወንጌል አማኞች ያንን ነገር ይዛ ነው የመጣችው እና በጣም easy ነበረ። አሁን ቅድም እንደነገርኳችሁ ከ10 ከ15 ዓመት በፊት ግን የቤት ስራው ተሰጥቶናል። ድነናል፣ እየዳንን ነው፣ እንድናለን የሚል በቃ ህዝቡን እንደዚህና እንደዚህ ግራ የሚያጋባ አይነት ነገር ውስጥ ተገብቷል ማለት ነው። ለደህንነት የቀረቡ ነገሮች ማንኛውም አማኝ ደረቱን ነፍቶ ድኛለሁ ነበር የሚለው። ቅድም በነገርኳችሁ ሮሜ ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ድነሃል፣ ጸጋው በእምነት አድኗችኋል። ሌላም ደግሞ ሐዋርያ ስራ ላይ እዩ እንግዲህ አንደኛው ክፍለ ዘመን ላይ ያሉ ሰዎች እንዴት easily እንደሚያወሩ፣ short and brief የሆነ ጥያቄ ይጠየቃል። መልሷም እንደዛው አጭርና ግልጽ ናት። ተመልከቱ። 21ኛ ላይ ገብተን ግን እንዘባዘባለን፣ ገመድ እናደርገዋለን፣ አንጀት እናደርገዋለን። በቃ ይሄ የደላላነት መንፈስ በአዳኙ በእግዚአብሔርና በሚድነው ሰው መካከል ገብቶ game የሚጫወት የሃይማኖት መንፈስ። ግን አንደኛው ክፍለ ዘመን ላይ የሚኖሩ ጽድት ያሉ ሰዎች ስለ ደህንነት ሲያወሩ እንደዚህ ነው። የሐዋርያ ሥራ ምዕራፍ 16 ላይ እንደዚህ ይላል። ያው ታውቃላችሁ ታሪኩን። ጳውሎስና ሲላስ ታስረው ነበረ። በመንፈቀ ሌሊት ግን ጳውሎስና ሲላስ እግዚአብሔርን ሲያመሰግኑ የወህኒው መሰረት ተናወጠ ምናምን ምናምን። ከዛ ጠባቂያቸው የሆነውን ነገር አይቶ ምን አለ? ቁጥር 30 ላይ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። What? በጣም አጭር ጥያቄ። እድን ዘንድ ምን ማድረግ፣ what shall I do? Do የሚደረገው ነገር የሆነ ነገር መደረግ ያለበት ነው። ሰው የሚያምነው አሁንም ሃይማኖቱ የሚያምነው ይህንን ነው። ለመዳን የሆነ ነገር ማድረግ ነው። ይሄ normal ነው። እሺ፣ ግን መልሱ ምንድን ነው? እሱ ስለ ማድረግ ሲጠይቃቸው እድን ዘንድ የፈለገው ሰውየው ምንድን ነው? መዳን። ከዛስ ምን ማድረግ ይገባኛል? ግልጽ የሆነ ጥያቄ። መልሱስ ይኸውልህ ምን መሰለህ፣ ትገባና ከዛ የሆነ ደህንነት ትማራለህ። ከዛ መከተል የሚባል ትምህርት አለ፣ እሱን ትማራለህ። ከዛ ትጠመቃለህ። ከዛ አንኳር አንኳር የሆኑ ኃጢአቶችን፣ ከዛ ጠጠር የሆኑ ኃጢአቶችን ወደዛ ታስወግዳለህ። ከዛ እያደግክ እያደግክ ትሄዳለህ። ከዛ እያሉ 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 አልዘበዘቡትም። እንዳሁኑ ዘብዛቢዎች ማለት ነው። ጥያቄው ግልጽ ነው፣ መልሱም ግልጽ ነው። እድን ዘንድ ምን ማድረግ ይገባኛል ሲላቸው እነርሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህም ትድናላችሁ አሉት። አለቀ። እንዲህ ነበር ክርስትና የሚገባን። በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድናላችሁ፣ ትድናላችሁ፣ ትድናላችሁ ነው። እሱ ምን ጠየቃቸው? ማድረግ፣ ምን ማድረግ? Do it። የሆነ ነገር ሊቆፍር ነው እሱ፣ የሆነ እንዲህ ሊል ነው እሱ። No፣ እምነት፣ እመን ትድናለህ። ሰውየው ራሱ ቆሞ ሳይቀር አይቀርም። በቃ ያ አዲስ ኪዳን እንደዚህ ነው። በቃ አለቀ። የጸጋ ወንጌል እኮ ነው። የመከራው የሞት ወንጌልማ አለፈ፣ ብሉዩማ አለፈ። አድርግ ወይም አታድርግ፣ እሺ ብትል ብትታዘዝ የምድርን በረከት ትበላለህ፣ እምቢ ብትል ግን ሰይፍ ይበላሃል የሚለው ኪዳን እኮ አለፈ። ያ እንደማይሆን እግዚአብሔርም አወቀ፣ ገባው። ሰዎች በኪዳኑ እንዳልጸኑ ገባው። ኪዳኑንም ቸል አለውና አዲስ ኪዳን አመጣና የራሱን የእግዚአብሔርን ጽድቅ አቆመና ጽድቁ መፈጸም ስለነበረበት እግዚአብሔር ካልተፈጸመ አይለቀንም። ስለዚህ አንድ ሰው መፈጸም አለበት። ስለዚህ የገዛ ልጁን አመጣውና በል ፈጽማት አለው፣ ፈጸመ። ክርስቶስ የሕግ ሁሉ ፍጻሜ ነው። ሕግ መጥቶ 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 እጅ በደረት ያደረገው ክርስቶስ ጋር ሲደርስ ነው። በቃ ተሸነፈ፣ ሕግ ተሸነፈ፣ ተፈጸመ ማለት ነው። ኢየሱስ ክርስቶስ ሲጥ አድርጎ ፈጸመው። መጽሐፍ ሲናገር ኢየሱስ ክርስቶስ የሕግ ፍጻሜ ነው ይላል ሮሜ ላይ ማለት ነው። እና ፈጸመው፣ አለቀ። That's it።
ከዛ እግዚአብሔር የሚፈልገው ነገር ተሟላለት። ሕጉ እንዲፈጸም ነበር የፈለገው። ሰው ነው ግን እንዲፈጽመው የሚፈልገው። ሰው የሆነው ክርስቶስ ፈጸመው። ከዛስ በዚህ በፈጸመው በክርስቶስ ውስጥ ሆኖ ማንኛውም ሰው መዳን ይችላል አለ እግዚአብሔር። በጌታ በኢየሱስ ክርስቶስ እመን። እሱ የፈጸመውን አንተ ልትፈጽም አትሞክር። አንተና ቤተሰቦች ትድናላችሁ። ጥያቄው ምን ላድርግ ነው። ያደረገው አለ። በጌታ በኢየሱስ እመን፣ አንተና ቤተሰቦች ትድናላችሁ ነበረ መልሱ የድሮ፣ እንዳሁኑ ሳይንዛዛ። እና አብያተ ክርስቲያናት እንዲህ ነበር ምናምነው እና በሌላ እምነት ውስጥ ያሉ ወንድሞቻችን አልተመቻቸውም። ይሄ ነገር ለምን አልተመቻቸውም ስንል አንድ ነገር ነው። እንግዲህ ምንድን ነው? ዳግመኛ ስንወለድ አንድ የሆነው ነገራችን click ይደረጋል። ምንድን ነው click የሚደረገው? ሙት የሆነው መንፈሳችን click ይደረጋል። እንዴት አወክ ካላችሁኝ የሰው ሁለንተናን እንግዲህ ማወቅ ነዋ። ከዛ እስቲ የሰው ሁለንተናን እኔ መጀመሪያ ሰው ማለት ምንድን ነው? እንግዲህ የሰው ሁለንተና ምን መሆኑን ማወቅ ከፈለግን የአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ እንደዚህ ይለናል፣ የሰላምም አምላክ ራሱ ሁለንተናችሁን ይቀድስ። ምንድን ነው ይሄ ሁለንተናችን ካልን መንፈሳችሁም ነፍሳችሁም ስጋችሁም፣ what? መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። የሚጠራችሁ የታመነ ነው፣ እርሱም ደግሞ ያደርገዋል ይላል። እና የሰላምም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁም ነፍሳችሁም ስጋችሁም። እንግዲህ ምንድን ነው፣ እኛ በፍጥረታችን የቁጣ ልጆች ነን። አዳምን ምንድን ነው ያለው እግዚአብሔር? ይህንን በበላ ቀን ሞትን ትሞታለህ አለው። በስጋው አዳም አልሞተም የዛለታ እና በበላ ቀን አልሞተም፣ ግን የሆነ የሞተ part አለው ማለት ነው። ሙታን ሙታናቸውን ይቅበሩ የተባሉት ማለት ነው። ሙታኖች ነበርን አይደለም? ከእግዚአብሔር የተለየን ነበርን። በእኛና በእግዚአብሔር መካከል ምንም ነገር የለም ነበረ። ምንም አይነት communication የለም። እግዚአብሔር ከምናችን ጋር ነው የሚያወራው? በምናችን በኩልስ ይምጣ? በስጋችን መምጣት አይችልም። በነፍሳችን መምጣት አይችልም። በመንፈሳችን መምጣት አይችልም። Dead። ታዲያ አንድ አማኝ bold ሆኖ አንድ አማኝ ድኛለሁ የሚለው ምኑ ተነክቶ ነው? እንዴት አወቀ ስንል አንድ ነገሩ ተነክቷል ማለት ነው። ከሶስቱ ነገሮቹ አንዱ ነገሮቹ ተነክቷል ማለት ነው። ስለዚህ በዛ በኩል እግዚአብሔር የሆነ communication ከዳነ አማኝ ጋር መፍጠር ጀመረ ማለት ነው። ምንድን ነው ያ የዳነው ማንነታችን ስንል መንፈሳችን ነው። እስቲ እንየው ከቃሉ። ሮሜ 8:14 ላይ እንደዚህ ይላል፣ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። አባ አባ ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና። ከየት መጣች አባ አባ የምትባል ነገር? ማን ብሎ ያውቃል አባ አባ? አሃ፣ የሆነ ነገራችን ተፈውሷል ማለት ነው። የሆነ ነገራችን disconnect የነበረው ነገር አሁን connection ኑ already line ኑ ገጥሟል ማለት ነው። ልክ ይሄ ከእግዚአብሔር ጋር የምንገናኝበት የተቋረጠው ኔትወርክ አሁን ቀጥታ ኔትወርኩ ተዘርግቷል ማለት ነው። አንድ ኔትወርክ ተበጀ ማለት ነው። አሁን እናነበዋለሁ። Connection ኑ በጣም የሚገርም ነው። እና የፍርሃትን መንፈስ አልተቀበላችሁምና ይልና የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። አየህ፣ ማን ነው አሁን መስካሪው አንተ የእግዚአብሔር ልጅ መሆንህን? የእኔ ስራ፣ አጎቴ፣ ራሴ፣ የሚያውቁኝ ሰዎች? No። ያ መንፈስ ከምናችን ጋር ከመንፈሳችን ጋር ይመሰክራል። አያችሁ፣ click የተደረገው ሁለንተና ከተባለው ማንነታችን ውስጥ መንፈሳችን ነው ማለት ነው። Okay፣ እሱ ልክ active ሲሆን ከመንፈስ ቅዱስ ጋር ይሄ communication ተፈጠረ ማለት ነው። ስለዚህ የእግዚአብሔር ልጆች መሆናችንን የመንፈስ ቅዱስ ምስክርነት አገኘን ማለት ነው። በቃ connection ኑ አሁን flow ያደርጋል። ያ መንፈስ ከምናችን ጋር ከመንፈሳችን ጋር ምን ይላል? ይመሰክራል። Sense ማድረጊያው ራሱ element ኡ መንፈሳችን ላይ የለም ነበረ።
ዳግም ስንወለድ የእግዚአብሔር ልጆች ስንሆን ግን ያ መንፈሳችን click ተደረገ። ስለዚህ አሁን መንፈስ ቅዱስ መግቢያ አገኘ ማለት ነው። ስለዚህ የሚመሰክርልን በመንፈሳችን በኩል ሆነ ማለት ነው። እና bold የሆኑ አማኞች ይሄ ምስክርነት ስላላቸው ድነናል ይላሉ። ልጆች መሆናቸውን ቅንጣት ታክል አይጠራጠሩም። አሁን ታዲያ ሌሎች ወገኖቻችን ምንድን ነው፣ ይሄ መንፈስ ገና click አልተደረገም። ገና ሙታን ናቸው። በሕይወት ይሄዳሉ፣ ግን ሙታን ናቸው። ይህንን ኢየሱስ ክርስቶስ ተናግሮታል አይደለም? ሙታን ሙታናቸውን ይቅበሩ ብሏል። What? ሙታን ሙታናቸውን ይቅበሩ። ሙታን ሙታናቸውን የሚለው አንድ ሬሳ የያዙ ሰዎች አሉ። ከዛ ድብን ብሎ ደግሞ የሞተው ሰውዬ አለ፣ የተያዘው ይሄ ቃሬዛ ላይ የተኛው ሰውዬ አለ። እሱን ደግሞ የተሸከሙ ሰዎች አሉ። ኢየሱስ ሁለቱንም ነው ሙታን የሚላቸው። ሙታን ሙታናቸውን ይቅበሩ፣ አንተ ግን ናና ተከተለኝ አለው። በጣም ነው የሚገርመው። ለካ ሰው የሞተ ሰው ድብን ብሎ የሞተ ሰውን ራሱ እየቀበረ እየሄደ ራሱ ለካ ሙታን ነው። አሁን ግን ሕያዋን ስንሆን፣ የእግዚአብሔር ልጆች ስንሆን መንፈሳችን ይነቃል። መንፈሳችን ሲነቃ የመንፈስ ቅዱስን ምስክርነት እናገኛለን ማለት ነው። እና በወንድሞቻችን ይህ ምስክርነት የላቸውም። ድናል ስትለው አልዳንኩም ይልሃል። መጀመሪያ አልዳንኩም ነበር የሚሉት። ከዛ በኋላ ምን የሚል መፈክር አመጡ? ድነናል፣ እየዳንን ነው፣ እንድናለን ይላሉ። እና እስቲ እሺ ምንህ ነው የዳነው ስትለው የአዳም ኃጢአት ነው የዳነው ይልሃል። እግዚአብሔር ከአዳም ኃጢአት አዳነኝ ይልሃል። እና እሺ አንተስ ኃጢአት ስትለው ያ የኔን በደንብ ሰርቼ ነው ገና የኔ። ይሄ አሁን የክርስቶስን ስራ ማቃለል ነው። ክርስቶስ ራሱ የመጣው ለማን ነው ማለት ነው? ለአዳም ብቻ ነው ማለት ነው። እና መስቀል ላይ ሆኖ እንግዲህ ሁላችሁ ካሁን በኋላ አዳም ለሰራው ኃጢአት በሙሉ ከፍያለሁ፣ ከዚህ በኋላ ለምትሰሩት ግን ራሳችሁ ወቁበት አላለም ክርስቶስ። ይህንን ቪዲዮ በተለያየ ሚዲያ የምትሰሙ ሰዎች ኢየሱስ ክርስቶስ ደሙን ያፈሰሰው ለእኔ፣ ለአንተ፣ ለአንቺ ነው እንጂ ለአዳም ብቻ አይደለም። ቃሉ ሲናገር ልጁ የጌታ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ሁሉ የሚለው ውስጥ ያንተም ኃጢአት አለበት፣ የኔም ኃጢአት አለበት፣ የትላንት፣ የዛሬው፣ የነገው ኃጢአታችን ሁሉ አለበት ማለት ነው። ኢየሱስ የዛሬ 2000 ዓመት ሞቶ የዛሬ 2000 ዓመት በፊት የነበረውን ኃጢአት ብቻ አይደለም የከፈለው። ከ2000 ዓመት እስከ ዛሬዋ ይህን ቪዲዮ እስከምቀርጽበት ድረስ የሚሰሩ ኃጢአቶችን ሁሉ ኢየሱስ ክርስቶስ አጥቦታል። ምንድን ነው ታዲያ የሚጠበቀው? ይህንን አምኖ ወደ ኢየሱስ የሚመጡ ሰዎች ይሄ የደሙን ማጠብ፣ የደሙ የማንጻት ስርዓት ውስጥ ይገባሉ ማለት ነው። በቃ ሌላ ምንም ነገር እኮ አይሆንም። የልጁ የጌታ የኢየሱስ ክርስቶስ ደም ከኃጢአት ሁሉ፣ ሁሉ፣ ሁሉ ማለት ሁሉ ነው። ምንም የሚበላለጥ የሚያንስ ትንሽዬ ኃጢአት፣ ኮረት ኃጢአት፣ የሆነች ጠጠር ኃጢአት የሚባል ነገር የለም። እና አንዳንድ ሰዎች ያስቁኛል። ራሳቸውን ከሌላው ሲለዩ ኮረት ኃጢአት፣ ጠጠር ኃጢአት፣ ብናኝ ኃጢአት ምናምን እያሉ የኃጢአት category ይሰራሉ። ምንድነው አንተ ትልቅ ኃጢአት ነው የሰራኸው፣ እኔ ትንሽ ነው። ምንድነው የኔ ፈረንጅ ከአንተ ፈረንጅ ይበልጣል እንደሚባለው ማለት ነው። እና የአንተ ኃጢአት ከኔ ኃጢአት ብዙ ነው፣ የኔ ኃጢአት ትንሽ ነው አይነት ነገር ውስጥ ይገባሉ። ይሄ በሰው ችሎት ውስጥ ነው። በእግዚአብሔር ችሎት ውስጥ እንደዚህ የሚባል ነገር የለም። ኃጢአት ኃጢአት ነው። ከኃጢአት ሁሉ ነው የሚያነጻው ማለት ነው። ሁሉን ደግሞ ባለመታዘዝ ዘግቶታል እግዚአብሔር። እና ትልቅ የሰራውን፣ ትንሽ የሰራውን፣ ነፍስ የገደለውን፣ የዋሸውን፣ የቀማውን፣ ሰርቆ ስኳር የላሰውን አንድ ላይ ባለመታዘዝ ዘግቶታል ይላል የእግዚአብሔር ቃል። እና ለምንድን ነው ይህንን የዘጋው? ጽድቁን ያሳይ ዘንድ ነው። በልጁ በጌታ በኢየሱስ ክርስቶስ የሰራውን ጽድቅ ያሳይ ዘንድ ሁሉም ባለመታዘዝ መዝጋት ነበረበት። Because ሰዎች የራሳቸውን ነገር ማቆም ስለሚፈልጉ አንድ ጊዜ የሰዎችን ነገር በሙሉ ዘጋው፣ የልጁን ብቻ አቆመ ማለት ነው። እግዚአብሔር ከሁላችንንም አይፈልግም። ሲጥ አድርጎ ሕጉን ሁሉ የፈጸመለት የልጁን የኢየሱስ ክርስቶስን ጽድቅ ብቻ፣ የራሱን ጽድቅ ብቻ ማቆም ስለሚፈልግ ሁላችንን በአለመታዘዝ ዘጋንና እዛ ተዘግተን መንጫጫት እንችላለን። የኔ ያንተ፣ የኔ ያንተ ይበልጣል እየተባባልን፣ እግዚአብሔር ግን ሁላችንንም ዘግቶናል። ስለዚህ የቆምነው ሁላችንም በእርሱ ጸጋ ብቻ ነው። Okay። እና የወንጌል አማኝ ውስጥ ያላችሁ ክርስቲያኖች please፣ እነዚህ ከሌላ ቤተ እምነት ውስጥ ያሉ ሰዎች ይሄ በመንፈስ ቅዱስ የሚሆነው ምስክርነት ስላሌላቸው፣ ልጆች ናችሁ የሚለው ምስክርነት እነሱ ስላሌላቸው እዚህ አይነት ግራ መጋባት ውስጥ ናቸው። ድነናል ይላሉ፣ ከዛ እየዳንን ነው ይላሉ፣ ከዛ ደግሞ እንድናለን ይላሉ። በመሰረቱ ሶስቱም አይመለከታቸውም። ምክንያቱም የሚድኑት በሐዋርያትና በነቢያት የተሰበከው የእግዚአብሔር ቃል ላይ ብቻ ሲቆሙ ነው። እነሱ ደግሞ ከዚህ ቃል ውጪ ብዙ አይነት አስተምሮዎችና ብዙ አይነት ልምምዶች አሏቸው። ሐዋርያቱና ነቢያቱ ካስተማሩት ውጪ ደግሞ የሚያደርግ ሰው የተረገመ ነው ማለት under curse ነው። የተረገመ ደግሞ ያ ዘዳግም ላይ የተጠቀሱት መርገሞች ሁሉ ነው የሚያገኙትና የተረገመ አይድንም ባጭሩ። Okay፣ ክርስቶስ ከእርግማን ነው ያወጣን። የተረገመ ነው እኛ ካስተማርነው ውጭ ይላል ጳውሎስ። Okay፣ የሰማይ መልአክ እንኳን ቢሆን የተለየ ነገር ካስተማረ የተረገመ ይሁን ይላል። እና በዚህ አይነት ቤተ እምነት ውስጥ ያሉት ሰዎች ደግሞ ተዝቆ የማያልቅ ልዩ ወንጌል፣ የተለያየ ወንጌል፣ እነ ሐዋርያው ጳውሎስ የማያውቁት፣ መጽሐፉ የማያውቀው፣ እስቲ ያሳዩኝ ቢባሉ የማያሳዩት ማአት ነገር አላቸው። ስለዚህ already ወደ በዛ በእርግማን ስር ስለሆኑ አልዳኑ፣ መንፈሳቸው አልዳንም። ስለዚህ እዚህ አይነት ነገር ውስጥ ናቸው ማለት ነው። ስለዚህ ድነናል ይላሉ እንጂ ነው አልዳኑም። እየዳንን ነው ይላሉ እንጂ እየዳኑም አይደለም፣ ወደፊትም አይድኑም። እና ይህንን ነገር ግን የወንጌል አማኞች ተቀብለን እንደዚህ ትንሽ ከነሱ ጋር መጫወታችን በጣም ይገርማል ማለት ነው። ለማንኛውም እኛ ድነናል። የህይወታችን ደግሞ process ውስጥ ነው። ቅድም የነገርኳችሁ መንፈሳችን ድኗል። Okay፣ ድነናል ስንል ከገሃነሙ ፍርድ ድነናል። አንድ ፍርድ ነው ያለው። ያ ፍርድ ደግሞ ጌታችን ኢየሱስ ክርስቶስ በነጩ ዙፋን ላይ ተቀምጦ ሙታንም ተነስተው በፊቱ ተቀምጠው መጽሐፍቶች የሚገለጡበት፣ ስሙ በሕይወት መዝገብ ላይ ያልተገኘ ማንኛውም ሰው ወደ ገሃነም እሳት ከወደቁት መልአክ ጋር የሚወረወርበት እሱ ፍርድ ማለት ነው። ከሱ ፍርድ ድነናል። Period። ከሱ ፍርድ ድነናል። እየዳንን ነው እንድናለን አይባልም። ከሱ ፍርድ ድነናል። ይህንን ማን ነገረህ ካልከኝ ራሱ ያ ነጩ ዙፋን ላይ የሚቀመጠው ግን በግ ሆኖ የመጣው፣ በኋላ አንበሳና ንጉሥ ሆኖ የሚመጣው ራሱ ፈራጁ ነው የነገረኝ። ጌታችን ኢየሱስ ክርስቶስ ምን አለ? ቃሌን የሚሰማ በላከኝም የሚያምን ሲጀምር የዘላለም ሕይወት አለው። ቀጥታስ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። አሁን እነዚህን ነገሮች ስንፈታቸው አንደኛ የዘላለም ሕይወት አለው እየኖረው ይሄዳል፣ ይኖረዋል። የለም፣ ይሄ የተወረወረልን ጨዋታ ነው። እንደዚህ የሚባል ነገር የለም። አለው። ከዛስ ከሞት፣ ሞት ምንድን ነው? ከዛስ ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። ኢየሱስ ይህን ነገር ሲናገር ከፍርድ ጋር አያይዞ ነው። አንድ ፍርድ ነው ያለው። ያ ፍርድ በነጩ ዙፋን ፊት ሙታኖች የሚቆሙበት የገሃነሙ ፍርድ ማለት ነው። ከዚህ ውጭ ፍርድ የለም። ጌታ ኢየሱስ ክርስቶስ በሚመለስበት ጊዜ ለቅዱሳኖች ይፈርዳል፣ ዋጋውን ይሰጠናል። እንደ ስራችን የሚከፍለን ነገሮች አሉ። እሱም አክሊል ነው። ዋጋዬ ከኔ ዘንድ አለ የሚለው reward ነው ለቅዱሳኖች ወይም ከሙታን ለተነሱ፣ በክርስቶስ አምነው ለተነሱና ለምትነጠቀዋ ቤተክርስቲያን፣ ለነ ጳውሎስ፣ ለኛ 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 የሚያድለን መንግስት አለ፣ አክሊል አለ። እሱኛው እንደየስራችን ይከፈለናል ማለት ነው። እሱ ጋር የገሃነም ፍርድ የለም። የገሃነም ፍርድ ያለው ዮሐንስ ራእይ ምዕራፍ 20 ላይ ብቻ ነው። Okay፣ ያ ሙታኖች የሚቆሙበት ፍርድ ማለት ነው። ኢየሱስ እዛ ማቴዎስ 5 ላይ የተናገረው ፍርድ ይሄኛውን ፍርድ ነው። በእኔ የሚያምን፣ ቃሌን የሚሰማ፣ በላከኝም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ያለው ራእይ ምዕራፍ 20 ላይ ያለው ፍርድ ቤት ነው። ያ ፍርድ ቤት ይሄንን ይመስላል። 20 ቁጥር 11 ላይ ታላቅ ነጭ ዙፋን በእርሱም ላይ የተቀመጠውን አየሁ። ታላቅ ነጭ ዙፋን በእርሱም ላይ የተቀመጠውን አየሁ። ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ከዛስ ቤተ ክርስቲያን ነው። ሙታንንም ታናናሾችና ታላላቆች በዙፋኑ ፊት ቆመው አየሁ። መጽሐፍትም ተከፈተ፣ ሌላ መጽሐፍትም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍ ተጽፎ እንደነበር እንደ ስራቸው መጠን ተከፈሉ። ባህርም በሱ ውስጥ ያሉትን ሙታኖች ሰጠ። ሲኦልና ሞትና ሲኦል በእነርሱ ውስጥ ያሉትን ሙታኖች ሰጡ። እነዚህ በመጀመሪያው ትንሣኤ የማይነሱ ሙታኖች ናቸው። አሁን በጌታ በኢየሱስ ክርስቶስ የማያምኑ ሙታኖች ማለት ነው። Okay፣ ይህ 1000 ዓመት ከተፈጸመ በኋላ የሚነሱ ማለት ነው። ኢየሱስ ክርስቶስ መጥቶ እዚህ ምድር ላይ 1000 ዓመት ከገዛ በኋላ የሚነሱ ሙታኖች ናቸው እነዚህ።
እና ሙታኖች በቃ ሲኦልም ሞትም መቃብሩም ሁሉም ሙታኑን ሰጠ ማለት ነው። እና ብድግ ብሎ በዛ በነጩ ዙፋን ፊት ተገተረ ማለት ነው። Okay፣ ሰጠ፣ ሙታንም ሰጠ፣ ሲኦልም ሰጠ፣ በእርሱ ውስጥ ያሉትን ሙታኖች ሰጡ። እያንዳንዱም እንደ ስራው መጠን ተከፈለ። ሞትና ሲኦልም ራሱ ይሄ ሰዎችን የያዘው ይሄ ሞትና ሲኦል የሚባለው ነገር ራሱ አትጠይቁኝ ምን እንደሆነ አትጠይቁኝ። ይሄ ግን ሞት፣ ይሄ ሰዎችን፣ ይሄ መቃብር ውስጥ ያሉ ሰዎችን የያዘው ሞት የሚባል ነገር አለ አይደል? እሱ ራሱ ይፈረድበታል። በጣም ነው የሚገርመው። ሞትና ሲኦልም በእሳት ባህር ውስጥ ተጣሉ ይላል። አይገርምም? ሞትና ሲኦል የሚባለው ነገር ራሱ በእሳት ባህር ውስጥ ተጣለ ይላል። ከዛስ ይህም የእሳት ባህር ሁለተኛው ሞት ነው። እሱኛው ሞት ነው። ኢየሱስ ክርስቶስ ከሞት ወደ ሕይወት ተሻገረ የሚለው ይህኛውን ሞት ነው። የገሃነሙን እሳት ሞት ነው። እሺ፣ ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው። በሕይወትም መጽሐፍ ተጽፎ ያልተገኘ ማንኛውም በእሳት ባህር ውስጥ ተጣለ ይላል። Okay፣ ይህኛው ሞት ነው ኢየሱስ ተሻገረ የሚለው። የዘላለም ሕይወት አለው። ከሞት ከዚህኛው ሞት ወደ ሕይወት already ስለተሻገረ እዛ ዙፋን ጋራ ቤተክርስቲያን ማትቀርበው ለዚህ ነው። Because ቤተክርስቲያን ከሞት ወደ ሕይወት ተሻግራለች። የዘላለም ሕይወት አላት። እዛ ነጩ ዙፋን ጋራ ደግሞ የሚቆሙት እነማን ናቸው? ሙታኖች ናቸው። Okay፣ በመጀመሪያው ትንሣኤ ያልተነሱ ሙታኖች ናቸው። ስማቸው በሕይወት መዝገብ ላይ ያልተጻፈ በሙሉ ወደ ገሃነሙ እሳት የሚጣሉበት ማለት ነው። እና አማኞች እኛ ይህንን ነው የምናምነው ማለት ነው። ድነናል ስንል ከዚህ ድነናል። ኢየሱስ ክርስቶስ ከሞት ወደ ሕይወት ተሻገረ ነው እንጂ የሚለው ተሻገረ፣ እየተሻገረ ይሄዳል፣ ይሻገራል አላለም። አትግዟቸው። ይሄ የኢየሱስ ክርስቶስን የማዳን ስራ የሚያቃልል በሰው ስራ ላይ የተመሰረተ የ antichrist ኡ አስተምሮ ነው። አላለም። በነጩ ዙፋን ላይ የሚቀመጠው ራሱ ነው ያለው ነው። የዘላለም ሕይወት አለው። ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። በቃ ፍርድ ቤት ካልሄድክ እኮ ፍርድ የለም። እዛ ፍርድ ቤት አይመጣም። ይሄ ነጩ ዙፋን ፊት፣ የራእይ 20 ላይ ያለው ይሄ ነጩ ዙፋን ፊት አንድ አማኝ አይቆምም። ቤተክርስቲያን እዛ ጋር የክርስቶስ ሙሽራ አትቆምም። ሙታኖች ብቻ ናቸው የሚቆሙት። ስለዚህ ድነናል የምንለው ይሄንን ነው። እንግዲህ ሌላው የቀረው ምንድን ነው? ይሄ እየዳንን ነው የሚለው ነገር መጽሐፍ ቅዱስ ላይ ባይኖርም እኔ አላነበብኩም። እየዳንን ነው የሚል ቃል በጥሬው ይሄ እየዳንን ነው የሚል አላነበብኩም። ግን እንደው እንውሰድላቸውና እንደው process ነው አይደል? Process ነገር ነው የሚያመለክተው። Okay፣ እሱ ደግሞ የሚካሄደው በነፍሳችን ላይ ነው። ነፍስ ደግሞ ስሜት፣ ፈቃድና እውቀት ያለባት እነዚህ ሶስቱ ነገሮች ያሉባት ናት እና በእውቀት እያደግን እንሄዳለን። በመንፈሳዊ ነገሮቻችን እያደግን እያደግን የምንሄድበት ሂደቶች አሉ። Okay፣ overnight የሚሆን ነገር የለም። መጽሐፍ ቅዱስ ሲናገር በውስጥ ሰውነታችሁ በኃይል እንድትጠነክሩ ይላል። Okay፣ መንፈስ በስጋ ላይ፣ ስጋ በመንፈስ ላይ እንደዚህ አይነት fight ኦች ሁሉ አሉ። Up and down ኦች አሉ በህይወታችን ውስጥ። አንዴ በከፍታ አለ፣ በዝቅታ አለ። ጳውሎስ እንዳለው ማለት ነው። ከፍታም ይሁን ዝቅታ ያለው ቢሆን ይው አዲስ ለምን አዲስ ፍጥረት ወይም ደግሞ ሌላ ፍጥረት እንግዳ ፍጥረት አይሆንም? Okay፣ ከፍታ ሲል መንፈሳዊ ከፍታው ማለት ነው። ዝቅታ ሲል መንፈሳዊ ዝቅታ ማለት ነው። ይሄ ሁሉ ነገር ግን ከክርስቶስ ፍቅር ሊለየን እንደማይችል ተረድቻለሁ አለ። ስለዚህ ከፍታችንም ሆነ ዝቅታችን የህይወት ውጣ ውረዳችን ሁሉ process ነው፣ ግን ከክርስቶስ ፍቅር አይለየንም። ይሄ normal ነው። ኢየሱስ ክርስቶስ ከኛ የሚጠብቀው ነገር ነው። መውደቅ መነሳት። ሲጀመር እኮ ጻድቅ ነው። ሰባቴ ይወድቃል ሰባቴ ይነሳል የተባለው እንጂ ኃጥእ አይደለም። ጻድቅ ሰባቴ ይወድቃል ማለት ሰባት ምንድን ነው? ፍጹም ቁጥር ነው አይደል? ፍጹም ሊወድቅ ይችላል። ፍጹም እኔም በማትገምቱት አይነት ነገር ልወድቅ እችላለሁ። በማትጠብቋቸው አገልጋዮች በማትጠብቋቸው ነገር ሊወድቁ ይችላሉ። ግን ደግሞስ ፍጹም ይነሳል። አነሳሳችንም ደግሞ ፍጹም ነው። ጻድቅ ሲወድቅም ፍጹም ሊወድቅ ይችላል፣ ፍጹም ሊነሳ ይችላል። ጻድቅ ነው ግን። Okay። እና እነዚህ process ኦች ይቀጥላሉ። Okay፣ የመንፈስ ፍሬዎችን ከግንዱ ጋር ስለተጣበቅን፣ okay፣ ቅርንጫፍ በራሱ ፍሬ አያፈራም ሲጀምር፣ ግን ከግንዱ ጋር ተጣብቆ ግንዱ ከመሬት ውስጥ በሚያወጣለት ሚነራል አይደል? ቅርንጫፍ ነው እንደ መሬት የሚገባው አይደለም እኮ፣ ግንዱ እኮ ነው። ግንዱ ኢየሱስ ክርስቶስ ነው። ፍሬ አፍሩ እኮ አላለም እዛ ጋር ሲጀምር፣ በእኔ ሁኑ ነው ያለው።
እነሱ አንሆንም አሉት። አይ እንግዲያውስ በእኔ ካልሆናችሁ ፍሬ አታፈሩም ነው እንጂ ያለው። እዛ ተዝረክርከው ወድቀው በራሳችሁ ከሆናችሁ ፍሬ አታፈሩም፣ በእኔ ሁኑ ነው ጨዋታው እኮ እዛ ጋር። እነሱ አንሆንም ነው፣ እንደውም ወስደው ሰቀሉት። እሱ ደግሞ እያለ ያለው አይ በእኔ ካልሆናችሁ ቅርንጫፎች ናችሁ፣ በዘር እስራኤላውያኖች ብትሆኑም እኔ በዘር እስራኤላዊ ነኝ። የእርሱ ወደ ሆኑት መጣ፣ የገዛ ወገኖቹ አልተቀበሉትም። የእርሱ ወደ ሆኑት የሚለው ወደ እስራኤሎች ነው የመጣው እና የገዛ ወገኖቹ እስራኤሎች አልተቀበሉትም። በሌላ አማርኛ እሱ ምንድን ነው? ግንድ ነው። እነሱ ምንድን ናቸው? ቅርንጫፎች። በምን? በዘር። እና መጣና የእርሱ ወደ ሆኑት አላቸው፣ ተቀበሉኝ አላቸው። አንቀበልም። ቅርንጫፎች ናችሁ። አዎ። እኔ የወይን ግንድ ነኝ። Yes። እናንተ ቅርንጫፎች ናችሁ። Yeah። ገበሬው አባቴ ነው። Yeah። ስለዚህ በእኔ ሁኑ። አንሆንም። እንዲህ ተዝረክርካችሁ ወድቃችሁ ማለት እኮ ነው። ለብቻችሁ ቅርንጫፎች እዛ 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 ወድቃችሁ በራሳችሁ ፍሬ ልታፈሩ አትችሉም ነው እኮ ወሬው። ፍሬ ካላፈራችሁ ግን ሰብስበው ያቃጥሏችኋል እኮ ነው ያለው ኢየሱስ እንጂ ፍሬ አፍሪ እኮ አይደለም ያለው። ቅርንጫፍ ቤት ሀገር ነው ፍሬ የሚያፈራው። ቅርንጫፍ ይመጣል፣ በግንዱ ላይ ይጣበቃል። ግንዱ ነው ከመሬት ፈልጎ ፈልጎ ውሃ ምንም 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 ፈልጎ ወደ ላይ እያወጣ ወደ ቅርንጫፎቹ በፍሬ መልክ የሚለቀው። ቅርንጫፍ display ነው እንጂ የሚያፈራ አይደለም። ዋናውን ስራ የሚሰራው ግንዱ ነው። ለዚህ ነው በክርስቶስ ሁሉን ነገር የምናደርገው ማለት ነው። Okay፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። በክርስቶስ በመንፈስ ነው እንጂ ፍሬ አፍሩ የተባልነው በራሳችሁ አይደለም። ቅርንጫፍ በራሱ ፍሬ አያፈራም። እዛ ጋም ዮሐንስ ላይ የተጠቀሰው በራሳችሁ ፍሬ አፍሩ አይደለም፣ በእኔ ሁኑ ነው። እነሱ አንሆንም አሉ። ሰብስበው ያቃጥሏቸዋል አለ። የራስ ጉዳይ ብለው እንደውም ሰቀሉት። Okay፣ በ70 ዓመተ ምህረት ሰብስበው አቃጠሏቸው። ቤተ መቅደሱም ተቃጠለ፣ እነሱም ተቃጠሉ። ይኸው በምድር ላይ ተበተኑ። እኔ ያለሁበትም ይኸው ሂትለር እዚህ ሰብስቦ አቃጠላቸው። ሀገር የሆኑት በቅርቡ ነው፣ በ1948። በ70 ዓመተ ምህረት ተበትነው በ1948 ሀገር ሆኑ። 2000 ዓመት በየደረሱበት ሰብስበው ሲያቃጥሏቸው ነበር። ምኖቹን? ቅርንጫፎቹን። ማን ነው ይህንን ያለው? ግንዱ። ምን አለ? በእኔ ካልሆናችሁ ሰብስበው ያቃጥሏቸዋል። በቃ ይሄ እኮ ነው ወንጌሉ። አሁን ግን እዚህ ጋር ሌላ ነገር ነው ግን አይደል እዚህ የሚወራው ፍሬ ማፍራት አለብን። ኧረ ተው፣ እንደሱ አላለም። አውዱንስ እንደሱ አይደለም። ይህንን ክፍል በሌላ ጊዜ በሰፊው እንመጣበታለን ማለት ነው። እና እንግዲህ መጽሐፍ ቅዱስ ላይ ሌላው የቀረው ነገር ምንድን ነው? የነፍሳችንን ከጨረስን የስጋችን ነው። የስጋችን ደግሞ በስጋችን ላይ የሚደረገውን መዳን እንግዲህ መዳን አይለውም፣ ግን እንውሰድላቸው። ይህንን እንግዲህ መዳን የሚለውን ነገር በስጋችን ላይ የሚሆን ነገር ነው። እሱ ወደፊት ነው የሚሆነው። ምንድን ነው? ፊልጵስዩስ ምዕራፍ 3 ቁጥር 20 ላይ እንደዚህ ይላል፣ እኛ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እሱም ጌታን ኢየሱስ ክርስቶስን እንጠባበቃለን። ከዛ የሚመጣ መድኃኒትን ጌታ ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደው ስጋችንን ይለውጠዋል ይላል። ክቡር ስጋውን እንዲመስል ይሄ የተዋረደው ስጋችን የሚበሰብሰውን ማለት ነው፣ እሱን ይለውጠዋል ይላል። ይህንን ሕያው ቃል በጣም ታብራራዋለች እና ሕያው ቃል ላይ እስቲ እናንብበው። ሕያው ቃልን በተለይ አዲስ ኪዳንን ለማጥናት በጣም ይጠቅማችኋል እና እሱን አድርጎ 20 ላይ እንደዚህ ይላል፣ እኛ ግን ሀገራችን ክርስቶስ በሚገኝበት በሰማይ ነው። ታዳጊያችን ክርስቶስ ከዚያ ተመልሶ በሚመጣበት ቀን፣ ተመልከቱ፣ መድኃኒት የሚለውን እኮ ነው፣ ታዳጊ በሚለው ነው እዚህ ጋር የሚወስደው ማለት ነው። Okay፣ ታዳጊያችን ክርስቶስ ከዚያ ተመልሶ በሚመጣበት ቀን በናፍቆት እንጠባበቃለን። ከዛ ተመልሶ የሚመጣበትን ቀን በናፍቆት እንጠባበቃለን። ምንድነው እዚህ የሚለው? ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱም ጌታ ኢየሱስ ክርስቶስን እንጠባበቃለን። እዚህ ጋር ግን ጽድት ያለች አማርኛ ነው። Okay፣ ታዳጊያችን ክርስቶስ ከዚያ ተመልሶ የሚመጣበትን ቀን በናፍቆት እንጠባበቃለንና ከዛስ እርሱም ሲመጣም ይህን በስባሽና ፈራሽ የሆነውን ስጋችንን ይለውጣል። ግልጽ አማርኛ፣ ይህን በስባሽና ፈራሽ የሆነው ስጋችንን ይለውጣል። Okay፣ ሁሉን ነገር በሚገዛበት ኃይሉ የእኛን አካል ልክ እንደ እርሱ አካል እንዲከብር ያደርገዋል ይላል። እንደ በጣም so simple የሆነ መጽሐፍ ቅዱስ በቀላሉ እንዲገባችሁ የሚያደርግ መጽሐፍ ነው ሕያው ቃል። ይህንን ሁሉም አብያተ ክርስቲያናት ያምኑበታል፣ ይቀበሉታል ማለት ነው። እና እንደዚህ አድርጋችሁ ማጥናት ትችላላችሁ። እንግዲህ ምናየን ዋናው መዳናችን ድነናል የሚለው ነገር ከገሃነሙ ፍርድ እንደሆነ፣ እሱ ፍጹም የማይለወጥ እንደሆነ አየን። ሌላው ሂደት ላይ ያለው ደግሞ ያው በነፍሳችን ላይ የሚደረገው፣ በመንፈሳዊ ሕይወታችን ላይ የሚደረገው መውጣትና መነሳት ያለበት፣ ከፍታና ዝቅታ ያለበት እና ሐዋርያው ጳውሎስም ብሏል፣ በከፍታ ቢሆን በዝቅታ ብሏል። ሁሉም okay፣ እሱ ሁሉ ያለበት ግን ደግሞ እሱን እየመሰልን የምንሄድበት ሂደት ነው። በዚህ ሂደት ውስጥ እያለን ልንሞት እንችላለን፣ ወደ ጌታ ልንሄድ እንችላለን። ደህንነታችን safe ነው፣ እንደተጠበቀ ነው። ይህንን ሂደት ውስጥ አጠናቆ ሲጥ አድርጎ የሚሄድ ማንም በዚህ ምድር ላይ የሚገላገል ሰው የለም። በቃ ሂደት ነው፣ ሂደት ነው፣ ሂደት ነው። የደረስንበት ላይ እየደረስን እንሄዳለን ማለት ነው። የቀረው ስጋችን ነው። ይሄ እንግዲህ ጌታችን ኢየሱስ ክርስቶስ በሚመጣ ጊዜ የማይበሰብሰውን የሚለብስበት፣ ያው ቆሮንቶስ ላይ ይላል። እሱን አሁን ጊዜ የለንም። በክርስቶስ ያመኑ አስቀድመው ይነሳሉ ይላል። እኛ ሕያዋንን ደግሞ የምንሆነው በቅጽበት ዓይን እንለወጣለን። ይህ የሚበሰብሰው የማይበሰብሰውን ይለብሳል ይላል። የዛን ጊዜ እንግዲህ ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳትህ የታል? እየተባለ የሚሾፍበት ማለት ነው። ሞት ሆይ መውጊያህ የታል? ተነስተው እኮ ነው። ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳትህ የታል? እያሉ የሚሾፍበት time ይመጣል ማለት ነው። እና ይሄ time እንግዲህ እንድናለን የሚለውን part ይወስዳል። እንግዲህ እኛ ወንጌል አማኞች ይህንን ነው የምናምነው። በቀሩት ቪዲዮዎቻችን ላይ ምንድን ነው የምናየው? Wrongly የሚጠቀሱ፣ በተለይ በተለይ በደህንነት ዙሪያ ላይ በሌላ ሃይማኖት ውስጥም በእኛ ወንጌላውያን አብያተ ክርስቲያናት ባሉ ታዋቂ አገልጋዮች በእነሱ የሚጠቀሱ ጥቅሶችን ትክክለኛውን አፈታታቸውን ከመጽሐፍ ቅዱስ እናያለን። Because በዚህ ነገር ቀልድ የለም። ምክንያቱም ያ ደህንነት የመጀመሪያ ትምህርት ቢሆንም መሰረት ነው። መሰረቱ ያሌለው ሰው ትነጠቃለህ ብዬ ባስተምር ምንድን ነው፣ ያልዳነ ሰው ስለ መጨረሻው ዘመን አወቀ አላወቀ፣ ተነጠቀ አልተነጠቀ ነው እና መዳኑን የተጠራጠረ ሰው ወይም ደግሞ በክርስቶስ የማዳን ስራ ላይ እጁን ያስገባ ሰው፣ የእሱን መልካም ስራ ከክርስቶስ ጋር አደባልቆ ድናለሁ ብሎ የሚያስብ ሰው ሁሉ ከእርግማን በታች ስለሆነ ደህንነት መጀመሪያ መረጋገጥ አለበት እና ትንሽ ስለ ደህንነት በተወሰኑ ቪዲዮዎች ላይ እንመጣበታለን። በጣም ነው የምትገረሙት። አንዳንድ ጥቅሶች፣ የሚጠቀሱ ጥቅሶች፣ wrongly የሚጠቀሱ ጥቅሶችን እናያቸዋለን ማለት ነው። በጣም የምታውቋቸው ጥቅሶች ምን ማለት ናቸው እነዛ ጥቅሶች የሚለውን ነገር እናያቸዋለን። በችኮላ ነው የሚጠቀሱት። ወይም ያው ሃይማኖቱ ሁል ጊዜ ሃይማኖት ያው የጸጋ ጠላት ነው። የክርስቶስን ሙሉ ስራ አቃሎ በከፊልም ሆነ በሙሉ የክርስቶስን ሙሉ በመስቀል ላይ የተፈጸመውን ስራ አቃሎ ከንቱ በሆነው የሰው ስራ መተካትና ሰውየውን ማስረገም ነው። በቃ የሃይማኖት ስራ ይሄ ነው። የማትወጣውን ስራ ይሰጥሃል። አይዞ ተቀደስ፣ ሂድ፣ በዚህ ውጣ ምናምን ይልሃል። ከክርስቶስ ግን እያራቀ ነው እና እንደዚህ አይደለም። ምክሩም ራሱ እንደዚህ አይደለም። ይኸው መልካም ስራ መስራት አለብን። አስቀድሞ የተዘጋጀው መልካሙን ስራ እንድንሰራ ነው። በዚህ ውስጥ ውጣ ውረዶች አሉ። እግዚአብሔር ይቀጣናል። ሂደት ነው መንፈሳዊ ነገር እና ልጁን መምሰል አለብን። እንግዲህ በዚህ ውስጥ እንግዲህ መዓት ነገር ነው ያወራነው። እንግዲህ አንድ ጊዜ ስለዳናችሁ ሂዱና ኃጢአት ስሩ የሚል ሃይማኖት የለም። እኛም አላልንም፣ መጽሐፉም አላልንም። እንግዲህ ስለ መልካም ስራም ከሆነ በትክክሉ መነጋገር ነው እንጂ ከእግዚአብሔር የጽድቅ ስራ ጋራ ከደህንነት ጋር እያያያዙ መናገር መርገም ያመጣል። እሱ ላይ በጣም እንትን የምናደርገው ስራው ከንቱ ነው ከዛ በኋላ የሚሆነው ማለት ነው። እና ይህንን ይመስላል። መልካም ጊዜ ይሆንላችሁ። በሚቀጥሉት ቪዲዮዎቻችን ላይ በጣም በጣም ጥሩ ጥሩ ነገሮችን እናያለን ማለት ነው እና ከዚህ ሚዲያ ጋር ቆዩ። ለብዙዎች መልስ የሚሆናቸውን ነገሮች ታያላችሁ። ምናልባት ከዚህ በኋላ አንድ ሁለት ቪዲዮዎችን በደህንነት ዙሪያ ላይ እንደዚህ እንሰራለን። ከዛ በኋላ ግን ደህንነታችንን በትክክል ለሰዎችም ትክክለኛ መልስ የመስጠት አቅም ላይ ከደረስን በኋላ ከዛ በኋላ end time timeline ኣችንን የመጨረሻውን ዘመን ትምህርት እንቀጥላለን ማለት ነው። ጸጋ ይብዛላችሁ። መልካም ጊዜ ይሆንላችሁ። Bye bye።